ሰላም ሰላም የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ዛሬም እንግዲህ በነ አይሚና በነ ቡራዬ መጥቻለሁ ማለት ነው። እንግዲህ እውነት ለመናገር ትላንትና አዝኛለሁ በዚህ ደረጃ ቪዲዮ ስለሰሩ ማለት ነው። እና በተለይ ደግሞ በጣም እግዚአብሔርን ማለት ሁላችሁም ጥያቄ ይሆንባችኋል ብዬ አስባለሁኝ። እና ማለት እኔ ጥያቄ አለኝ እውነት ለመናገር በእርግጥ የራሳቸው ገበናም የመሸፈን መፍታቸው ነው። ግን ከአንዴም ከሁለቴ ሶስቴም ፍቅረኛ ማቾች አይደለንም እኛ best ና best friend ነን፣ በጣም የምንዋደዱ ጓደኛ ማቾች ነን ብለዋል። እና በዚህ ደረጃ ደግሞ ትላንትና አይሚ ልቤ ሰብሯል፣ ለምንድን ነው የምጫወተው በኔው ስትል ደግሞ አሳዝናኛለች። እንደ አንድ ሴት ማለት ነው አሳዝናኛለች። ገባችሁ አይደለ? ግን ያ ጥያቄ አለብን ለሁላችን ነው ብዬ አስባለሁ። ደጋፎቹም እንደዛ ማለት ጥያቄ እንደፈጠረባችሁ ተስፋ አለኝ። እንግዲህ ከኛ ደብቆ ፍቅረኛ ማቾች ነበሩ ይሁን አላውቀውም። እውነት ለመናገር ሁሉም ነገር እንግዲህ እኛ ጓደኛ ማቾች ነን፣ መዋደድ አንችልም፣ በፍቅረኛ መሆን አንችልም ሲሉ ነበረ። ልብስ ራሱ በጣም አስቦ አንድ አይነት ልበሱልን እንደ ፍቅረኛ ማቾች ብሎ ጓደኞቹ ወይም ደግሞ ደጋፎቹ ልብስ ሲልኩ እንግዲህ መልበስ አንችልም ሲሉ ነበረና ትላንትና ደግሞ አይሚ አሳዝነኛለች። እውነት ለመናገር ሴት ነኝ ይሰማኛል። እና በዚህ አጋጣሚ አይሚዬ ትንሽ ተረጋጊ። የተረጋጋ ቅቤ ምንድነው የተረጋጋ ወተት ቅቤ ያወጣል የሚባለው አይደለ? ለምን መሰላችሁ እንደዚህ ልላችሁ የፈለግኩት? አንደኛ ተረጋግታ መጠየቅ ነበረባት። ተናዳ ተቆጥታ፣ በእርግጥ ስልኳ ለማንሳቱ ብዙ ነገር እንዲጠረጠር አድርጓታል። እሷን ብላለች እና ማለት በዚህ ደረጃ በአንድ ሰው መጣላት ያለባቸው አይመስለኝም። ችግራቸውን መፍታት ቀስ ብላችሁ ተረጋግታችሁ እውነት ነው ወይ ፍጽ ያለ እውነት ነው ወይ ብላ መጠየቅ ነበረባት እና በጣም ነው ከመጀመሪያ ተቆጣች። ሲጀምር ደግሞ ያርግ ቪዲዮ ብሩኬ የሰራ ልቤ ሰብሮታል ስትል ነበር አይሚዬ። ግን እውነት ለመናገር ለሱ ነው የመለሰው ያ ቪዲዮ ለሁላችሁም አይደለ ለፍፄ ነው የተመለሰው። ከማንም ሴት ጋር ቢሆን ምን አገባ ያለው ለጓደኛ ነው ብዬ ነው የማስበው። ሀይሚ የሚነካ አይመስለኝም እውነት ለመናገር እና በዚህ ደረጃ እንደዚህ መመላለስ በሚዲያ አብራችሁ በልታችሁ አብራችሁ ጠጥታችሁ ማለት መተሳሰባቸው የምትዋደዱ ነገር በዚህ ደረጃ ትመጣላችሁ ብዬ አላስብም። እውነት ለመናገር እውነት እኔ ቢያንስ አሁን ፍቅረኛ ማቾች አይደለንም ብትሉ ወደፊት ትሆናላችሁ ብዬ ነው የማስበው ከ action ኑ ጀርባ ማለት ነው። ማለት የምታሳዩ ያንዳንዱ ነገር እንደ አንድ ፍቅረኛ ማቾች ነበረ ስታደርጉ የነበረውና እውነት ለመናገር እና እውነት ለመናገር አሳዝነኛለች ሀይሚም ቡራ ማለት ነው። ለምን ጓደኛ ነው ያ ማለት ሚስጥሩን ያወጣበት እውነት ይሁን ውሸት ይሁን አላውቅም። ገባችሁ አይደለ? ግን ተረጋግታችሁ ነው እንጂ እንደዚህ በንዴት የሚሆን ነገር የለም። በልክ አንደኛ ሀይሚም እንደዚህ ስትቆጪ ወይም ደግሞ ስትናደጂ በልክ መጥፎ ውስጥ ሊገባ ይችላል ይሄ ልጅ ማለት ነውና እንዳልኳችሁ ነው። ትላንትና ያ ቪዲዮ አልታየም እንጂ እኔ እንዳልኳችሁ ነው። አንዳንድ ጓደኛ ወደ ህይወታችሁ የሚመጣ እናንተ ወዶ አይደለም። እናንተ ጥሩ ነገር ላይ ስትደርሱ ስትለወጡ የገባችሁ በሰው ዘንድ ስትወደዱ እንድትጠሉ ነው ሊያደርጋችሁ የሚሞክረውና እሱ ነው ተረዳው። ባይዘው እኔ ታውቃላችሁ፣ በህዝብ ዘንድ ብሩኬን በጣም የሚወደድ ልጅ ነው። ሀይሚም እንደዛ ሁለቱም ይዋደዳሉ። ታውቃላችሁ፣ በዚህ ሰዓት በጣም ዩቱባቸው ይታያል። ይሄ ማለት ደግሞ ስለሚወደዱ ነው። ገባችሁ አይደለ? እና እውነት ለመናገር እውነት ቢሆን ራሱ ያ ጓደኛ እንደዚህ መሆን አልነበረበትም። አንደኛ ገና እነሱ ናቸው ወደ ሚዲያ ያመጡትና ቢያንስ እኔ እንጃ አላቅም። በእርግጥ በፊት ሊወዳት ይችላል፣ ግን የብሩኬ ስማ አጥፍቶ አይደለም ስሜት አለኝ ብሎ የራሱ መናገር ይችል ነበር። እውነት ለመናገር ገባችሁ? ራሱን ችሎ ሀይሚ ወዳታለሁ ብሎ መምጣት ይጠበቅበታል። ሀይሚ ብዙ ሰው ታዋቂ ስለሆነ ብዙ ሰው ሊያገኝ ይችላል። እንደዛ ብሩኬም ደግሞ እንደዛ ታዋቂ ስለሆነ በጣም ደስ የሚል ልጅ ስለሆነ ለሴት ልጅ ያለው ክብር ገባቸው አይደለም። ሴት ልታገኝ ትችላለች። ለስራም ሊሆን ይችላል ወደ ዩቱብ ለመምጣት በሱ ከዚህ በፊት ተናግረዋል። By the way ብዙ ሰው አብረን እንሰራለን ብሎ የሚደውሉልኝ አሉ ብሎ ተናግረዋል። ገባቸው አይደለም። ለምን ይሄን ያለበት በሰውን ዘንድን ተቀባይ ያለው የሚወደድ ልጅ ነው። እሷም አይሚም ማለት ነው እና በሱ ተጠቅሞ ሊያድጉ ይፈልጋሉ። አንዳንድ ገባችሁ ከአብረን ማስታወቂያ እንሰራለን የሚሉትም አሉ ብሏል ከዚህ በፊት ገባችሁ አይደለ? በተለይ ደግሞ ለጨረቃ family ተረጋጉ፣ እነሱ ይታረቃሉ ለማለት ይፈልጋሉ። በተለይ እኔ ትላንትናውን ብሩክ እንደዚህ መልስ መልሳል ብዬ አላስብም። Prank ያደረጋት ይሁን የእሷን ስሜቷን ለማወቅ እያደረገ ነገር ይሁን አላውቅም፣ እውነት ለመናገር እና ተረጋጉ ለማለት ይፈልጋሉ። እና ውዶቼ እናንተም ተረጋጉ ማለት ከሁለቱም የምትወዱ ከሆነ ሁለቱም ተረጋጉና መጨረሻ እዩ ለማለት ይፈልጋሉ። ቲክቶክ ላይ ያየው ነበረ ብሩክ የምትሳደቡ አላችሁ፣ ትክክለኛ መልስ አልመለሰም ምትሉ ለምን ሁላችሁም የምትወዱ ከሆነ ተረጋግታችሁ መጨረሻ ማየት አለባችሁ ብዬ አስባለሁ። እንደኔ ማለት ነው። እነሱ ይታረቃሉ። ገባችሁ አይደለም? እና ውዶቼ የቪዲዮ ወደዳችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። እኔ ወዳችኋለሁ ሁላችሁ። ስለዚህ ሀይሚ የኔ ውድ የኔ ቅመም ማለት ነው፣ አይዞሽ፣ ተረጋጊ። ግን ጥያቄ ለብዙ ሰው ጥያቄ አለባችሁ። ያ ጥያቄ መመለስ ይኖርባችኋል። ገባችሁ አይደለ? እሱ ነው እኔ እንደኔ እውነት ለመናገር። ስለዚህ ያው በተረጋጋ መንፈስ ተረጋግራችሁ መፍታት አለባችሁ ብዬ አስባለሁ ውዶቼ። ያው በጥል የሚሆን ነገር የለም እና በጥል የሚሆን ነገር የለም እና ተረጋግታችሁ መፍታት አለባችሁ ብዬ አስባለሁ። እንግዲህ ዛሬ ቡራዬም እንግዲህ በተለይ እንደዚህ ስናደድ ቪዲዮ አይሰራም እና ቪዲዮ ከሰራ መልስ እናገኛለን ብዬ አስባለሁ። Prank ቢሆን ደስ ይለኛል። የብሩኬ በተለይ የትላንትና ንግግሩ ደስ አይልም፣ የሚመልሰው መልስም ደስ አይልም ማለት ነው። እና እንግዲህ ሂድ ብላ ደግሞ የገረመኝ ማለት ነው ሀይሚዬ የኔ ውድ ሂድ ብላ ይኸው ጥሎኝ ሄደ ያለች እኮ ራሱ ሂድ በቃ ልጁ መጀመሪያ መጨረሻ ላይ እና ወዶች አትጣሉ፣ እንድትጣሉ አንፈልግም። እውነት ለመናገር ግን ከተፈቃቀራችሁ ከተወደዳችሁ በቃ ይፋ አድርጎ አለቀ። ምንም ችግር የለውም። ሀይሚም ሕፃን አይደለችም። ለማንኛውም እወዳችኋለሁ። Like፣ subscribe አድርጉልኝ። አመሰግናለሁ።